ጤና ይስጥልን ተመልካቾች፣ ቅድም እንግዲህ ወይም ደግሞ ቀደም ሲል በተጫነው ቪዲዮ ቃል እንደገባሁት ተመልሼ መጥቻለሁ። በተለይም የኩርዶች ጉዳይ አሳሳቢ ነው። የኩርዶችን ጉዳይ በስፋት mention አድርጌያለሁ። የኩርዶቹን ታሪክ አመጣጣቸው፣ የህዝባቸው ቁጥር ምንድን ነው የሚለውን፣ አመሰራረታቸው ምንድን ነው የሚለውን፣ ከተማሪዎች እንቅስቃሴ ማርክሲዝም ሌኒኒዝም ተነስተው አሁን ላይ እንዴት ደረሱ የሚለውን በስፋት አስመልክቻችኋለሁ። ከዚህ በፊት ያለውን ቪዲዮ ስትመለከቱት ትንታኔውን በደንብ understand ታደርጉታላችሁ። እሱ ላይ ያላያችሁ ሰዎች እሱን ተመልሳችሁ እዩት። ከዛ ውጭ ግን my families አሁንም like፣ subscribe፣ share፣ comment አድርጉ። I'm proud በእናንተ በጣም ነው የምተማመነው እና በዛ ልክ ተንቀሳቀሱ። አዳዲስ ነገሮች ሲኖሩ comment ብታደረጉ፣ በዚህ እንዲህ እንዲህ ብታደረጉ I'm credible for you ቀደም ሲል እንዳልኳችሁ ነው እና የተለያዩ ሀሳቦች አካሄዶች ሊኖሩ ይችላሉ። Anyway ለሚኖረው የትኛውም አይነት ሀሳባችሁ እኔ ዝግጁ ነኝ። እንግዲህ ታሪኩን ቀደም ሲል እንደነገርኳችሁ ተመልሳችሁ ቪዲዮውን እዩት። በዚሁ frame ልክ በዚሁ ስቱዲዮ የተቀረጽኩትን መመልከት ትችላላችሁ። በደንብ ታሪኩን እነማን ናቸው፣ ምንድን ናቸው፣ ከየት መጡ የሚለውንና አንደምታውን እና ኤርዶሃን ምን አደረጓቸው የሚለውን በስፋት ማየት ትችላላችሁ እዛ ጋር። አሁን ደግሞ politically ምንድን ነው ያለው ነገር የሚለውን መመልከት ያስፈልጋል። እንግዲህ የረሲፕ ጣይብ ኤርዶሃን መንግስት እንዳልኳችሁ በጣም አስቸጋሪ የሚባል የፖለቲካ አቋም ያለው ነው። በነገራችን ላይ መካድ የሌለበት፣ ምክንያቱም ቱርኮች ምን አይነት ባህሪ ያላቸው መሰላችሁ? የቱርክ ፖለቲከኞች ልክ እንደ ጂኦግራፊያቸው ነው። ጂኦግራፊያቸው ወይም የመሬት አቀማመጣቸው geopolitically ጉዳዮችን እንዲመለከቱ ወይም ደግሞ ግራ ቀኝ እንዲያዩ አድርጓቸዋል። Geopolitically ያ ማለት የመሬት አቀማመጣቸው፣ ያው ጂኦፖለቲካ ማለት ጂኦፖለቲካ ሲባል በነገራችን ላይ እንዲህ physical earth አለ ወይም መሬት አለ፣ ያ የሆነ ቀጠና አለ፣ አካባቢ አለ፣ ከዛ ፖለቲካ ሲጨመርበት ማለት ነው። ስለዚህ የሆነን ቀጠና ከፖለቲካው አንጻር መተንተን አይነት ነገር ነው ጂኦፖለቲካ። ስለዚህ ከዛ አንጻር አቀማመጣቸው እንደምታውቁት አንደኛ ኤዥያ ውስጥ ነው የሚገኙት of course። ከዛ ደግሞ እነሱ አመለካከታቸው ምንድን ነው? የቱርክ ፖለቲከኞች ኤዥያዊ ናቸው፣ የኤዥያም ሰዎች ናቸው። ከዛ ደግሞ የአውሮፓም ሰዎች ናቸው። ወደ አውሮፓ ህብረት እንግባ ያሉት እንዲያውም ቅድም ሳነሳላችሁ በመጀመሪያው ቪዲዮ ላይ የኦጅላን ኦክላን ኦጅላን መስራቹ የፒኬኬ ተማሪ ነው፣ የ political science ተማሪው አሁን አስፈሪ እስር ቤት ውስጥ የሚገኘው፣ በኢምራሊ እስር ቤት ውስጥ የሚገኝ ኦጅላን እንዳነሳውላችሁ 2002 ላይ ከእድሜ ልክ፣ I mean ከ death penalty ወደ እድሜ ልክ እስር ሲዘዋወርላቸው የነበረው በአውሮፓዊ ባህሪ አለን ብለው ስላሰቡ ወይም ደግሞ ማሻሻያ ስላደረጉ ነው። By the way ይሄ ስላለ ነው እና ሁለት አይነት ማንነት ወይም አንደምታ ያለው አካሄድ ነው የሚከተሉት። ኤዥያም አውሮፓም ነን ብለው ያስባሉ። ከዛስ ደግሞ መካከለኛው ምስራቃዊም ነን ይላሉ፣ አረብም ነን ይላሉ። ከዛስ ደግሞ we are Muslim ይላሉ። ከዛ ደግሞ in somewhat we are Christian ይላሉ። እና አስቸጋሪ ናቸው። More አሁን ሙስሊም ወደ መሆኑ አንደምታውን እየጠቀለሉ የመሄድ ነገር እንደውም maybe ሙስጠፋ ከማል አታቱርክ የሚባሉት መሪ ከመጡ በኋላ ያለው ነገር trend ኡ ተቀይሯል ቢባልም እንደዚህ አይነት ማንነት ያላቸው ናቸው እና እጅግ አስቸጋሪ ነው። ስለዚህ
በታሪካዊቷ ፒያሳ እምብርት ቸርቸል ጎዳና ላይ ቅንጡ አፓርታማ ለጥቂት እድለኞች በ10% ቅድመ ክፍያ መዋዋል የሚችሉት፣ ባለ አንድ መኝታ በ693 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ብር ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ በ3 ዓመት የሚረከቡት የሚያምር የከተማ እይታ ያለው ለመኖሪያ ለኢንቨስትመንት ተመራጭ ቦታ አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። አንድ ህንፃ ብቻ ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ 0908770077፣ 0982770077 ይደውሉ።
ይሄ ሁሉ አለና እነ ኦጅላን እስር ቤት ሆነው ባሉበት አጋጣሚ አሁን ጥሪ አቅርበዋል። ከዚህ በኋላ ኩርዶች እንግዲህ ተመልካቾች አሁን ይችን ብቻ የምትመለከቱት ካላችሁ ተመልሳችሁ እንድታዩት የምፈልገው ነገር ስለሆነ ነው። እነ ኦጅላን ምንድን ነው የሚሉት? እነ ኦጅላን ከዚህ በፊት ሲመሰረቱ ነፃ ፒኬኬ፣ ነፃ ኩርድ መመስረት ነው አይደለ? የኩርድ ሰራተኞች ፓርቲ ፒኬኬዎች ሀሳባቸው። ያ ማለት ኢራንም ሶሪያም ኢራቅም ቱርክም ስለሚገኙ በቁጥራቸውም እስከ 45 ሚሊዮን ስለሚደርሱ ሀገር ያስፈልገናል ብለው የሚያስቡ ስለሆኑ ከዛ አንጻር አብሮ የታየ ነው። Of course yes ሊሆንም ይችላል፣ መደረግም አለበት እንደዛ። ከዛ አንጻር ይታያል። Anyway Cause ኡን ቅድም ስለነገርኳችሁ እዛ ላይ check አድርጉት። ረሲፕ ጣይብ ኤርዶጋን አሁን የተኩስ አቁም ስምምነት የሚመስል፣ surrender የሚመስል፣ ነገር ግን ፒኬኬዎች ደግሞ በጣም እጅግ አስቸጋሪ የፖለቲካ እንደምታ ያለው አረማመድ ወይም የፖለቲካ አካሄድ ውስጥ ናቸው። እንዴት ነው የተደረገው? አሁን የጦር መሳሪያቸውን ሲያስረክቡ፣ ትላንት እንኳን ያስረክቡ 30 የሚሆኑ ሰዎች ግማሾቹ ሴቶች ናቸው። በጣም የሚያሳዝኑ ልጆች ናቸው። አብዛኞቹ እንደው የተዋጠላቸውም አይመስሉም። ሲሰጡ ለቱርክ መንግስት አይደለም የሰጡት፣ ወይም ደግሞ የኩርድ ግዛት የሚባል አለ ኢራቅ ውስጥ አንድ ተራራ፣ እዛ አካባቢ ለሚያስተዳድረው አስተዳዳሪም አይደለም የሰጡት፣ ወይም ደግሞ እነሱ ጋር ለሚሰሩ ሰዎች ዲኤም ለሚባለው የፖለቲካ ፓርቲ አይደለም። ምንድነው የተደረገው? መጣ፣ ተሰበሰበ። የ30ዎቹ ሰዎች ግማሾቹ ሴቶች ናቸው፣ ግማሾቹ ወንዶች ናቸው። የእነሱ መጣ፣ ተቃጠለ። AK-47 የጦር መሳሪያዎች ናቸው አብዛኞቹ። ተቃጠለ። ሌላ ነገር አልተደረገም። ለቱርክ መንግስትም አልተሰጠም። ይሄ ምንድነው አንደምታው? ጦርነቱን አያስቀጥለውም ወይ የሚል ጥያቄም ያስነሳል። አላመኑበትም ወይ ነው። Anyway፣ ይሄኛው ጉዳይ የመጣው መሪያቸው ኦጅላን፣ አብዱላ ኦጅላን በኢስታንቡል እስር ቤት የሚገኙት በፕሬዚዳንት ረሲፕ ጣይብ ኤርዶጋን ተገደው እንደሆነ ይገመታል። Of course ነው፣ ተነጋግረናል ቢሉም እሳቸው አካሄዱን በሌላ መንገድ ስላዩት ነው ወይም ደግሞ ጫና ስለፈጠሩባቸው እንደሆነ ይገመታል። እና ፒኬኬ ላለፉት 40 ዓመታት ተዋግተናል ወይም ደግሞ ተፋልመናል፣ ከዚህ በኋላ ወደ democratic political move ወይም ደግሞ law ወደሆኑ ጉዳዮች ላይ የመሸጋገር ሂደት እና የፖለቲካ አንደምታ ውስጥ ነው የምንገባው የሚል ሀሳብ ሰጡ። ስለዚህ ኦጅላን ለምንድን ነው ይሄን ያሉት ከተባለ፣ ኦጅላን of course እንግዲህ እስር ቤት ውስጥ ያሉ ለብቻቸው ተገለው ኢምራሊ በሚባል ቦታ ላይ ያሉ፣ ኤርዶዋን ሲፈልጉ እንደፈለጓቸው ሊያደርጓቸው የሚችሉ ሰው በመሆናቸው ከስጋት አንጻር ያሉት እንደሆነ ግልጽ ነው። ቀደም ሲልም 2013 ላይ እንደነገርኳችሁ ብለው ነበረ። ያ ማለት ተኩስ አቁሙን እንዲዳረግ ጠይቀው ነበረ። ግን ተኩስ አቁሙ ይቀጥላል ወይ አይቀጥልም የሚለው እንዳለ ሆኖ ማለት ነው። እና ይሄኛው የተወሳሰበ ነገር ያመጣል እና ይህ ሁሉ የፖለቲካ ሂደት ምን ሊያመጣ ይችላል ነው ባጭሩ። እና ፒኬኬዎች እነማን ናቸው የሚለው እንዳለ ሆኖ የመካከለኛው ምስራቅ ላይ በጣም ቱርክ የምትባል ሀገር እጅግ ቁልፍ ሚና ያላት ሆና እንድትወጣ ያደርጋታል። ምክንያቱም እንግዲህ ቱርክ በሁሉም ነገር economically ም ጥሩ እድገት ላይ ያለች ሀገር፣ እየበረታች ያለች ሀገር፣ ጥሩ እድገት ላይ እስከ 20 ውስጥ ካሉት ትገኛለች። G20 ም ላይ of course አላት። እነዚህን ስትመለከቱ ጥሩ የፖለቲካ፣ የኢኮኖሚ፣ የ military አቅም ላይ እንደሆነች ይታወቃል። እና ከዚህ አንጻር አሁን ደግሞ እግሯ እንደውም እኮ ማናቸውም አሁን በጥቅሉ ትንሽ ሁሉም አይነት እንቅስቃሴ ላይ መልካም ስለሆነች ደግሞ እነ ፒኬኬዎች ወይም ደግሞ የኩርድ political party የሚባሉት እነሱ ጦርነት በቱርክ ላይ ካቆሙ በጣም ጥሩ አጋጣሚ፣ ጥሩ ድል፣ መልካም ሁኔታዎችን ሊፈጠርላቸው ይችላል። የሚፈጠርላቸው እንዴት ነው? አሁን ባለው ሂደት በጣም እጅጉን መልካም ከባቢ መፍጠር ስለሚችሉ እና ይሄ መልካም ከባቢ ደግሞ politically ነገሮችን ግራም ቀኝም ሊያረጋጋ የሚችል ስለሆነ ነው። እንዴት ነው ሊያረጋጋ የሚችለው? እንግዲህ ቱርክ አሁን የቤት ስራዋ ፒኬኬ ነበረ ከዚህ በፊት። ፒኬኬ ከሌለ በጣም ሰላም ትሆናለች። ስለዚህ አሁን ካላት እድገት፣ አሁን ካላት እንቅስቃሴ የበለጠ ከፍ እያለች ትሄዳለች ማለት ነው። እንደውም አሁን ጥሩ እንቅስቃሴ ላይ ናት። ጭራሽ ደግሞ ሚዛት ኃይል ሲጠፋ ጥሩ እድገት ሊኖራት ይችላል ማለት ነው። እንዲያውም ፕሬዚዳንት ረሲፕ ጣይብ ኤርዶጋን እግራችን ላይ ቆሞ የነበረውን ኃይል እንግዲህ በዚህ መንገድ ስለመጣ የቱርክ ሁለንተናዊ እድገት ይፋጠናል ብለዋል። Of course የአንደኛው ይሄ ነው። ስለዚህ ቱርክ መካከለኛው ምስራቅ ላይ ብርቱ ጠንካራ ሆና እንድትቀጥል እድሉ ይፈጠርላታል ሲባል አንደኛ እነ ፒኬኬዎች ስለሌሉ ወይም ስለማይኖሩ ሊሆን ይችላል። እንግዲህ ይኖራሉ አይኖሩም ወደፊት የሚተነተንና የማይመስሉ ነገሮች አሉ። ግን ከሆነ ከተሳካ በእርግጥም ቱርክ መካከለኛው ምስራቅ ላይ ሀያል ሆና ትቀጥላለች። ፒኬኬዎች ስለጠፉ ብቻ አይደለም። ሶሪያ ላይ የበሽር አልአሳድ መንግስት የለም። የበሽር አልአሳድ መንግስት የቱርክን መንግስት ረሲፕ ጣይብ ኤርዶጋንን አንቆ የያዘ ኃይል ነበረ። ስለዚህ አሁን የለም። ሶሪያ ነፃ ነው። ሶሪያ እንደውም ከዚህ በፊት ኩርዶች ሶሪያ ውስጥ በስፋት ይንቀሳቀሱ ነበረ። ኢራቅ ውስጥ። አሁን ሶሪያ ላይ ያለውም ኢራቅ ላይ ያለውም ኩርድ ከተፈታላቸው ወይም ደግሞ ከወጣላቸው፣ ሶሪያ ላይ ደግሞ ያለው መንግስት የአሳድ መንግስት ስለሌለ በጣም መካከለኛው ምስራቅ ላይ stable የሆነ አካሄድ ሊፈጠር ይችላል። ምክንያቱም ሶሪያ ላይ ራሱ ሶሪያ ላይ የነበረው ጠላት አሁን ወዳጅ ሆኗል ለቱርክ። ቱርክ ሶሪያ ላይ ጠላት ነበራት፣ አሁን ሶሪያ ላይ ወዳጅ አላት። በሽር አልአሳድ ጠላት ነበረ። አልጁላኒ ወይም ደግሞ አህመድ አልሻራ የቱርክ ወዳጅ ናቸው። ስለዚህ መካከለኛው ምስራቅ ላይ existence ዋ ከፍ ይላል ማለት ነው። ይሄ ሲሆን ግን የእስራኤል መንግስት ደግሞ አለ። የእስራኤል መንግስት ከቱርክ ጋር ወይም ደግሞ እንደ ጠላት የሚቆጣጠርበት ምክንያት፣ አካሄድ፣ political አረዳድ ምናምን ብዙ ነገሮች ይኖሩታል። ምንድን ነው እሱ? ስለዚህ አሁን እንደውም የቱርክና የእስራኤል መዋጊያ ቦታ ሊሆን የሚችለው የትኛው ነው? ሶሪያ ነው። ኩርዶች እንዳለ ሆኖ ስለዚህ ኩርዶችን ደግሞ እስራኤል በተደጋጋሚ ድጋፍ ታደርግላቸው ነበረ። የምትደግፋቸው የቱርክ መንግስት የቤት ስራ ስለሚያበዙበት፣ ጫና ስለሚፈጥሩበት ነበረ። አሁን ግን እነሱ ደግሞ በዚህ መንገድ አሁን ተስማምተው አብረው የሚሰሩ ከሆነ የእስራኤል መንግስት በተለይም ጠቅላይ ሚኒስትር ቤንያሚን ኔታንያሁ በምን መንገድ ፖለቲካቸውን የቱርክ ፖለቲካ ውስጥ ጫና ሊፈጥሩ ይችላሉ ከተባለ፣ ምክንያቱም ከዚህ በፊት ሲደግፉ ስለነበረ አሁን የሚደግፉት ኃይል ያጣሉ ማለት ነው። ወይም ደግሞ አንዳች አዲስ ኃይል ካልመጣላቸው በስተቀር ችግር ውስጥ ይገባሉ የሚል ትርጉም ይኖረዋል ማለት ነው። እና ይሄ ሁሉ ግምት ውስጥ ሲገባ ነው ከትላንቱ ዛሬ እስራኤልና ቱርክ ደግሞ ወደ ውጥረት ሊገቡ ይችላሉ የሚባለው። ቱርክ እንግዲህ maybe የሶሪያ መንግስት አሁን ያለው የነ አልሻራ መንግስት ሰላማዊ እንቅስቃሴዎችን ፈጥሮ ከቱርክም ጋር ከእስራኤልም ጋር የመስራት አዝማሚያ ቢኖረውም ግን አልሻራ አሁን ወደ እስራኤልም ጋር፣ እስራኤል ጋር ከሰራ፣ ቱርክም ጋር ከሰራ፣ ሁለቱም ጋር ቢሰራ እንኳን ቱርክና እስራኤል የሚባሉ ኃይላት አይስማሙም። ቢያንስ እንኳን በሶሪያ ጉዳይ ላይ ስላችሁ የደማስቆ ፖለቲካ የሶሪያ ህዝብ ነጻነት ወይም ደግሞ ምናምን አሳስቧቸው ሳይሆን በሶሪያ ፖለቲካ ውስጥ እኔ በላይ ሆኜ ልቀጥል የሚል የፖለቲካ ፍላጎት ስላላቸው ጥቅማቸውን በሶሪያ ውስጥ ለማስከበር እንደ ላታኪያ የመሳሰሉ ቦታዎች ላይ፣ እንደ ታርቱስ ምናምን የተባሉ የጦር ሰፈሮች ላይ ጦራቸውን ማስፈር ሁሉም ይፈልጋሉና በዛ ልክ ደግሞ ሂደቶቹ ተወሳስበው ስለሚቀጥሉ እጅግ የሁለቱ ኃይላት ውጥረት ሌላ መልክ ያሰጠዋል። እና ኔታንያሁና ወይም ደግሞ እስራኤልና ቱርክ በሶሪያ ምድር ሊዋጉ ነው የሚል መረጃ እየተመለከትኩ ነበር። Yes, of course፣ ምክንያቱም ከዚህ በፊት የሚናገሯቸው ነገሮች የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ምንድን ነው ያሉት? ቱርክን እንደ ጠላት ማየት ጀምረዋል። Of course ቱርክ ደግሞ በተለይም የቱርክ ፖለቲከኞች እነ ሀካን ፊዳን ከዚህ ቀደም ያሉት ነገር ነበር፣ ያሉት ጉዳዮች ነበራቸው። ምንድን ነው ያሉት? እስራኤል እንደ ጠላት መቆጠር መካከለኛው ምስራቅ ላይ በጣም አስፈሪ ኃይል ወይም ደግሞ ጸብ አጫሪዋ ኢራንም አይደለችም፣ ኢራቅም አይደለችም፣ የመንም አይደለችም፣ እነ ሁቲዎችም ማለት ነው፣ ሊባኖስም አይደለችም፣ ማንም አይደለም፣ ሶሪያም አይደላችም፣ ወይም ደግሞ መንግስታቱም አይደሉም። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና እንደ ሀገር ደግሞ እስራኤል ናት የሚል ሀሳብ ነው የሰጡት ሀካን ፊዳን የቱርክ የውጭ ጉዳይ ሚኒስትር። ምንድን ነው ይሄ ወደ ምን ሊወስድ ይችላል ከተባለ በግልጽ የሚያሳያችሁ ጉዳይ two nations will be fighting ለሆነ ጉዳይ፣ ለራሳቸው ጥቅም፣ ለራሳቸው ፍላጎት የሚል concept ያለው ነው። እና ስለዚህ መካከለኛው ምስራቅ ላይ ሁለቱ ኃይሎች በተለይም PKK በእርግጥም ጦር ምንድን ነው ትጥቃቸውን የሚፈቱላቸው ከሆነ ለእነ ረሲፕ ጣይብ ኤርዶጋን ትልቅ ሊሆን ይችላል፣ ትልቅ ድል። ምክንያቱም እንዳልኳችሁ ሶሪያ ሰላም ይሆንላቸዋል። ከዛ PKK የለም፣ ሁሉም የለም እና politically በጣም engage አድርገው ትልቅ ስራ የሚሰሩበትን አጋጣሚ እንዲፈጥሩ ያደርጋቸዋል ነው። ይህ ግን ዘላቂነት ይኖረዋል ወይ ብላችሁ ከጠየቃችሁኝ ዘላቂነት አይኖረውም። ዘላቂነት የማይኖርበት ምክንያት ቅድም እንዳልኳችሁ አንደኛ 2013ም ላይ ተጀምሮ ነበር በፈረንጆቹ አቆጣጠር እና ኦጅላን ሞክረዋል፣ አልሆነም። ወዲያውኑ ያፈረሱት ራሳቸው እነ ፕሬዚዳንት ረሲፕ ጣይብ ኤርዶሃን። እንዲህ እንዲህ ነገሮች አሉ። ኤርዶሃን የሚሰጧቸው አስተያየቶቹም አስቸጋሪ ናቸው። አሸባሪዎችን ከዚህ በኋላ ጠፍተዋል። ስለዚህ እግራችን ላይ ቆመው የነበሩ አሸባሪዎች አሁን ጫና አይፈጥሩብንም፣ ቱርክ ወደፊት ትራመዳለች ብለዋል። አግላይ የሆነ የፖለቲካ concept አለው ለኩርዶች። ቅድም እንዳልኳቸው ዓለም ላይ በጣም የተበተነ፣ ዓለም ላይ በጣም የሚያሳዝን 45 ሚሊዮን ህዝብ አገር አልባ ብላችሁ ስትጠይቁ፣ 45 ሚሊዮን ህዝብ አገር አልባ ሆኖ ስታዩት የማን ነው? የኩርድ ህዝብ ነው። አሁንም አግለዋቸዋል። የኩርድ ህዝብ by the way ምንድን ነው የሆነው ብላችሁ ብትጠይቁ እነ ሳዳም ሁሴን፣ የሳዳም ሁሴን አንድ ፓርቲ ነበረ። ሳዳም ሁሴን ከ cousin ኣቸው ነው ስልጣን የወሰዱት እንደምታውቁት። እና በተለይም አንድ ፓርቲ አለ፣ በጣም very important ነው እና ባቲስት የሚባል ፓርቲ ወይም ደግሞ ባቲስት በሚባለው ፓርቲ በነ ሳዳም ሁሴን፣ under ሳዳም ሁሴን በ10 ሺዎቹ የሚቆጠሩ ኩርዶች በ chemical weapon genocide ተፈጽሞባቸዋል። By the way ሳዳም ሁሴን በ10 ሺዎች የሚቆጠሩ፣ በመቶ ሺዎች የሚቆጠሩ ደግሞ ከቤት ንብረታቸው ተፈናቅለዋል። በ10 ሺዎች ስላችሁ ከ10,000 እስከ 90,000 ማለት ነው። ገብቷችኋል። በመቶ ሺዎች ሲባል ደግሞ እስከ 900,000፣ ከ100,000 እስከ 900,000 ያለውን ቁጥር ማለት ነው። እና ይሄን ነው ሳዳም ሁሴን ናቸው ይሄን ያደረጉባቸው በባቲስት በሚባለው ፓርቲያቸው ወይም በአቲስት በሚባለው ፓርቲያቸው። እና በዚህ ላይ አንድ አደገኛ campaign ነበራቸው። በዛ campaign አማካኝነት የተፈጸመ ጥቃት ነው። አንፋል የሚባል campaign ነው። አንፋል እንግዲህ እነሱን by the way ኩርዶች ሲባል ሌላ እምነት የላቸውም። ሌላ እምነት አላቸው። Of course ጥንታዊ ስለሆኑ የጥንታዊ እምነቶችን ይከተላሉ። ክርስትናም አለ of course፣ ሌሎች ሌሎችም ጉዳዮች አሉ። ግን አብዛኞቹ ልክ እንደ የትኛውም ሀገር ሺያ ናቸው። I'm sorry፣ ሱኒ ናቸው። ከዛ እንደዚህ ሺያም አላቸው ማለት ነው። ስለዚህ ሙስሊም ናቸው በጠቅላላው። እና ምንድነው Arabize ማድረግ ነበረ አስበው ነበረ ሳዳም ሁሴን ያደረጉት እና በጣም የተገፉ ናቸው። ስለዚህ በዚህ ልክ ጫና ተፈጥሯል። ከ western ኡ ጋር አብሮ ነው እና በዚህ አንፋል በሚባል አካሄዳቸው እንግዲህ በዛ campaign 1988 እስከ 89 ባለው ጊዜ እንደዚህ ጨፍጭፈዋቸዋል። በ chemical weapon ነው እና ቀላል አይደለም። ዋጋ የከፈሉ ሰዎች ናቸው እና በዚህ ልክ የቆዩ ሰዎች በመሆናቸው ዋጋ የከፈሉ ናቸው። Politically አሁን engage አድርገው ያቆሙታል ወይስ አያቆሙትም የሚለውም እንዳለ ሆኖ ግን ይሄኛውን መንገድ ይሄኛውን አካሄድ መከተላቸው በራሱ በጣም የሚያሳስብ ሆኗል። እና ኦክላን የሚባሉት ወይም ደግሞ እነዚህ ኦጅላን እያልኳቸው በተደጋጋሚ የፒኬኬዎች መሪ እስር ቤት ያለው፣ በኢምራሊ እስር ቤት ውስጥ ያሉት ብቻቸውን ተገለው ያሉት ሰው ጥሪ ሲያቀርቡ አንደኛ ተገደው እንደሆነ ይነገራል። Of course ላይገደዱ አይችሉም። ስለዚህ ያለመቀጠሉ ነገር ያሳያል። ሁለተኛ ደግሞ የጦር መሳሪያውን የሚያራግፉት ወይም ደግሞ የሚሰጡት ሲቃጠል በጣም ነው የሚደብራቸው። By the way ሴቶቹን ካያችኋቸው ይደብራቸዋል ሲያወልቁ፣ በቃ አልቅሱ አልቅሱ ነው የሚላቸው እና እሱን ስትመለከቱ ሊቀጥል እንደሚችል ያሳያል። ከዛም ባሻገር ደግሞ ፒኬኬ በጣም የተበተነ ኃይል ነው። ዓለም ዙሪያ አለ፣ በአውሮፓ ሀገራት ውስጥ አሉ፣ እነዚህ አራት ሀገራት ውስጥ አሉ፣ ታጥቀዋል። በባህሪያቸው ደግሞ ወይም ደግሞ አንድ ኃይል በአንድ ስርዓት ውስጥ የማይተዳደር ከሆነ ያለመስማማት ጉዳይ አለ አይደለ? Faction ወይም አንጃ የምንለው። ስለዚህ በራሳቸው በፒኬኬ ውስጥ ደግሞ የተለያዩ አንጃዎች ሊፈጠሩ ይችላሉ። ያ ማለት ጦርነቱ እንዳይቆም ያደርጋል እና የማይቆምበት ምክንያት ሊኖር ይችላል ነው። በዛ ላይ ደግሞ የእስራኤል ፖለቲከኞች ፒኬኬ በቀላሉ እጁን ለፒኬኬ ድጋፍ ያደርጉ ነበረ። ከዚህ ቀደም እንደምታውቁት ፒኬኬ እንግዲህ ፒኬኬ ላይ ድጋፍ ያደርጉ ነበረ። ስለዚህ ፒኬኬ አሁን እንደው በቀላሉ give up እንዲያደርግ ወይም ደግሞ surrender እንዲያደርግ እድል የሚሰጡ አይመስልም እና sabotage ይሰራል። Politically በዛ መንገድ ሁኔታው እንዲቃኝ ይፈልጋሉና እጅግ ውስብስብ እንደሆነ ሊያሳይ ይችላል እና አይቆምም ነው። እና የ rebel ባህሪም ስላላቸው ወይም ደግሞ ያው rebel ተብሎም ስለሚታሰቡ ከዛ አንጻርም ነው። እና የአሸባሪ ተብለው ተፈርጀዋል። በአውሮፓ ህብረት ተፈርጀዋል፣ በአሜሪካ ተፈርጀዋል፣ በራሷ በቱርክ ተፈርጀዋል። መቼ ነው የሚነሳላቸው? ይነሳል አይነሳም? Anyway ነፃ ወጥተናል ብለው ነው የሚያስቡት የፒኬኬ ሰዎች። በተለይም ኦጅላን መሪያቸው እስር ቤት ስለሆኑ፣ በቱርክ መንግስት ቁጥጥር ስር ስለሆነ፣ ከኬንያ አይደለ ተይዘው የገቡት በ1999 በፈረንጆቹ አቆጣጠር፣ በእኛ 1991 ላይ እዛ ላይ ስለሆኑ፣ ጭንቀት ላይ ስለሆኑ እንግዲህ ነፃ ወጥተናል ነው ያሏቸው። አሁን political ግንዛቤያችንን concept ኣችንን ቀይረናል፣ ነፃ ወጥተናል የሚል ሀሳብ ነው የሰጡት። በምንድን ነው ነፃ የወጡት፣ እንዴት፣ በምን ሁኔታ የሚለው አልወጡም። Of course ያልወጡበት ምክንያት የሚታወቅ ነው። ብቻ እነዚህ ነገሮች አሉ። ግን እንደው personally እንደው everybody ጥያቄ ቢጠይቅ እንደው ዓለም ላይ በጣም የሚያሳዝን ህዝብ አለ ወይ የሚያሳዝን ህዝብ ብሎ ቢጠየቅ ሁሉም የራሱን ሊጠይቅ ይችላል ወይም ሀሳብ ሊኖረው ይችላል። ፍልስጤም ውስጥ ያለው የፍልስጤም ወይም ደግሞ ፍልስጤም ሊል ይችላል። የፍልስጤም ጉዳይ ኢትዮጵያ ውስጥም ያሉ አንዳንድ ኃይላት ይሄኛው እኮ እንዲህ ነው fight የሚያደርገው፣ ይሄ እኮ ለዚህ purpose ነው fight የሚያደርገው ይላል። ሁሉም ምክንያት አለው። ግን የኩርዶች በጣም አሳዛኝ ነው። እድሜ ልካቸውን እንደተዋጉ፣ እድሜ ልካቸውን እንደተገፉ፣ እድሜ ልካቸውን በሰው ሀገር እንደተበተኑ፣ የራሳቸው ማንነት ያላቸው፣ Kurdish ቋንቋ አላቸው፣ እምነት አላቸው፣ ብርቱ political system አላቸው፣ ታሪካዊ ናቸው፣ የጥንት ናቸው፣ indigenous ምናምን ናቸው። ግን ሀገር አልሆኑም። ያልሆኑበት ምክንያት ምንድን ነው? በነገራችን ላይ የቱርክ መንግስት ራሱ systemic በሆነ መንገድ ልክ የአውሮፓ ፖለቲከኞች systemic racism ይፈጥራሉ በጥቁሮች ላይ እንደሚባለው ኩርዶች ላይ ደግሞ systemic የሆነ ፖሊሲዎችን ያወጣሉ። እነሱን የሚያገል፣ እነሱን phase out የሚያደርግ።
በታሪካዊቷ ፒያሳ እምብርት ቸርችል ጎዳና ላይ ቅንጡ አፓርታማ ለጥቂት እድለኞች በ10% ቅድመ ክፍያ መዋዋል የሚችሉት፣ ባለ አንድ መኝታ በ693 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ብር ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ በ3 ዓመት የሚረከቡት የሚያምር የከተማ እይታ ያለው ለመኖሪያ ለኢንቨስትመንት ተመራጭ ቦታ አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበዎትም። አንድ ህንፃ ብቻ ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ 0908770077፣ 0982770077 ይደውሉ።